ዶክተር ፍቃዱ ካሳሁን፣ የአይን ሕክምና ስፔሻሊስት በአለርት ሆስፒታል። የአይነ ስውርነት ለሚዳርጉ በሽታዎች በአብዛኛው ወደ አምስት ነው የምንከፍላቸው። አንደኛ ደረጃ ላይ ያለው የአይን ሞራ ግርዶሽ ወይንም cataract የምንለው ነው። ልንከላከለው ማንችል ግን ልናክመው ልናድነው የምንችል ነው። ከ45 እስከ 50% የሚይዘው የአይን ሞራ ነው። የአይን ሞራ ግርዶሽ በየትኛውም እድሜ ላይ ሊከሰት ይችላል። በተፈጥሮ አብሮ congenital የምንለው መወለድ ይችላል። እንዲሁም ደግሞ ከተወለደም በኋላ በተለያየ ምክንያቶች ሞራ ሊኖር ይችላል። ከ50 ዓመት በኋላ በእድሜ የአይናችን ሌንስ ወደ ሞራነት ይቀየራል እና በወሊድ የሚመጡ በተለያየ ምክንያት ከመድኃኒት ጋር ሊኖር ይችላል፣ ወይንም ደግሞ ሌላ የ genetic problem ኦች ሊሆኑ ይችላሉ። ወይንም ኢንፌክሽን የምንለው TORCH syndrome፣ ይሄ ሲወለዱ ህፃናቶች ሞራ አብሮ ሊወለድ ይችላል። ሕክምናው በመድኃኒት ሳይሆን በኦፕሬሽን ነው። ሁለተኛ ላይ ያለው ግላኮማ፣ ምክንያቱ የማይታወቅ ከእድሜ ጋር የሚመጡ፣ ብዙ ጊዜ ከ50 ዓመት በኋላ እንደ ሞራ እይታን የሚሰርቅ፣ ቀስ በቀስ እይታን የሚያደበዝዝ፣ የእይታን አድማስ የሚያጠብ፣ ልክ የደም ግፊት እንደምንለው የአይናችን pressure ጨምሮ የአይናችንን ነርቭ ሴሉን ይጎዳና እይታን ያደበዝዛል። ይሄ ደግሞ በተቃራኒ ከ cataract ከሞራው የሚድን አይደለም። በመድኃኒትም ይሁን በ surgery ም ይሁን በተለያየ ቴክኒክ በነበረበት ግፊቱን ቀንሰን እይታው በነበረበት ማቆየት እንችላለን። ሶስተኛው ትራኮማ ነው። ትራኮማ የቆየ ነው። የአይን ማዝ እንለዋለን በአማርኛ። ተላላፊ ነው። በባክቴሪያ ኢንፌክሽን ነው። ከንጽህና ጉድለት ነው። የአይናችን ሽፋሽፍት ጸጉር ወደ ውስጥ እንዲበቅልና በጠባሳው ምክንያት አይን ብሌኑን ጠባሳ እንዲያመጣ ለአይነ ስውርነት የሚዳርግ ስለሆነ በቀላሉ ልንታከመው የምንችል፣ በትንሽ ጠብታና በተወሰነ በንጽህና ብቻ ልንከላከለው የምንችል። ሌላው አራተኛ ላይ ሊመጣ የሚችል የህፃናቶች ነው። ህፃናቶች አይነ ስውርነት ታዳጊ ናቸው። ለሀገሪቱም፣ ለማህበረሰቡም፣ ለኢኮኖሚውም ሁሉንም ያው ከህፃንነት ያለ አይነ ስውርነት ከሌላው ከ70 ዓመት በኋላ ካለው አምራችነቱ ምኑም ይለያያል እና ትልቅ attention ልንሰጠው የምንችል ነው። ብዙ ጊዜ ህፃናቶች የአነጣጥሮ የማየት ችግር አለባቸው። በተለይ ትምህርት ቤት ላይ የሚገኘው በአስተማሪ ወይንም ደግሞ ከጓደኛ፣ አንዳንዴ family ም complain ይሰማሉ። ትምህርት ቤት performance ኣቸው ይወርዳል። ወደፊት መጥቶ ካልሆነ ወደ ኋላ ቁጭ ብሎ አናይም ይላሉ። ከጎን መጻፍ አለ። እንደዚህ አይነት ችግሮች ምልክቶች አሉ። Short sight የምንለው ይሄ ወይንም myopic የምንላቸውን በቀላሉ መዳን የሚችሉ በመነጽር ብቻ ብዙ ህጻናቶች ለአይነ ስውርነት ይዳረጋሉ። ይሄም ደግሞ golden time ኦች አሉ። እድሜያቸው ከገፋ ብዙ ጊዜ እስከ 7 ዓመት ነው ይሄ ነገር ሊስተካከል የሚችለው። ካለፈ የአይን መንሸዋረር ወይ squint የምንለው በሽታ ያመጣል። Amblyopia ይመጣል፣ እይታ ይጠፋል፣ መልእክት ያቆማል፣ ከ brain ጋራ communication ይቆማል። እነዚህ ነገሮች ከጊዜ በኋላ እናስተካክል ብንል አናገኛቸው። ምንድን ነው መሆን ያለበት? እንደዚህ አይነት ችግር ያለባቸው ህጻናት ቅርብ ያለው የአይን ሕክምና ድርጅት ሄዶ በቀላል በመነጽር ብቻ ሊድኑ የሚችሉ ናቸው። አምስተኛ ደረጃ ላይ የሚታየው ይሄ የ non communicable ወይ ተላላፊ ያልሆኑ በሽታዎች ችግር አለ። በተለይ ስኳር፣ ከስኳር ጋር የተገናኘ ስኳርን በአግባብ አለመቆጣጠር የተለያየ ችግሮች እየመጡ ነው። አንድ ሰው የስኳር ታማሚ ከሆነ በትንሹ በዓመት አንዴ አይኑ መፈተሽ አለበት፣ ኩላሊቱ መፈተሽ አለበት፣ የነርቭ complication ካለ መታየት አለበት። የተለያዩ specialty discipline ኦች ጋር መሄድና መታየት ይፈልጋል። ያንን ስኳሩን check ማድረግ፣ ያ ካልሆነ ግን የደም መርጨት ችግሮች አሉ። የተለያዩ የስኳር ምልክቶች አይን ላይ አሉ። እሱም ለአይነ ስውርነት የሚዳርግ፣ የግድ አይኑ ምልክት አምጥቶ እይታው እንዲሆነው የሚለው አይሰራም። ሁልጊዜ ሊሆን የሚችለው ከታመሙ ከታወቀ ጀምሮ አይናቸውን ማስፈተሽ አለባቸው። ብዙ ጊዜ ያለ ነገር ይተወኛል ብዬ ነው፣ እንዲሆኜ ነው የሚባሉ ነገሮች አሉ። በተለይ ግላኮማ ላይ መዘናጋት አለ። እነዚህ መዘናጋቶች ዋጋ ያስከፍላሉ እና specialist ሐኪሞች ጋር ሲመጣ hopeless desperate የምንሆንበት ጉዳይ አለ። ለምሳሌ ሁለት አይኑን አጥቶ የሚመጣ ሰው አለ። ይሄ ሰው በጊዜ ቢመጣ ኖሮ ቢያንስ አንድ አይኑ ከተያዘ በኋላ ሁለተኛው ላይ ቢደርስ ሕክምናው ይረዳዋል። እነዚህ ጉዳዮች attention የሚፈልጉና ቶሎ ይሄ health seeking behavior፣ ሕክምና ለአይናችን እንክብካቤ ማድረጉ፣ ምልክቶቹ ሲመጡ ቶሎ ወደ አቅራቢያ ባለ ጤና ጣቢያ፣ ከዛም ደረጃውን የጠበቀ ሪፈራል ካስፈለገ specialist ሆስፒታል ድረስ specialist ሐኪም ባለበት ደረጃ መጥቶ ታክሞ either surgical ም ይሁን medical ም ሕክምና ይደረጋል እና በዚህ አንዱን የአይነ ስውርነትን ልንከላከለው ልንቀንሰው እንችላለን።